የተለያዩ የሐሰት ወሬዎችን በመንዛት በኢፌዴሪ መከላከያ ሰራዊት ላይ የተሳሳተ አመለካከት እንዲኖር እየሰራ የሚገኘው የህወሓት የሽብር ቡድን ሽንፈትን ከመቀበል ይልቅ አሁንም የሐሰት ፕሮፓጋንዳውን መንዛቱን ቀጥሏል። የሀገርና የሕዝብ አለኝታ የሆነው መከላከያ ሰራዊት ህዝቡን ከጥፋት ቡድኑ ለመታደግ በተሰለፈባቸው አውደ ውጊያዎች ሁሉ አመርቂ ድሎችን ሲያስመዘግብ ተመልክተናል።
ይሄ ቦታ እንደምታዩት በጣም ገዢ መሬት ነው። በተለይ በወዲያ በኩል ያለው መንገድ እንዳያችሁት በጣም አስቸጋሪ ነው። እዚህ አጥቅተህ መግባት ማለት ትልቅ ጀግንነት የሚጠይቅ ነው። ቁርጠኝነት የሚጠይቅ ነው። ኢትዮጵያዊነትን የጠየቀ ግዳጅ ነው የነበረው። ይህንን በግማሽ ቀን ነው የጨረስነው። እንዲያውም ይሄን ከለቀቀ በኋላ በየቦታው ተሸጉጦ እና ተበታትኖ የተለያየ ቦታ ላይ ሆኖ ዛፍ ላይም ሆኖ ሳይቀር ማለት ነው ጉዟችን ለማደናቀፍ ጥረት ያደረገበት ነው ጊዜ የፈጀው እንጂ ይህን መሬት ለማስለቀቅ ብዙ ጊዜ አልፈጀብንም እና ይሄ ጥሩ ነው የነበረው።
ወራሪ ኃይሉ ተቆጣጥሯቸው በነበረባቸው አካባቢዎች ሁሉ ህብረተሰቡ ሲጠቀምባቸው የነበሩ ማህበራዊ መገልገያዎችን ከመዝረፍ ጀምሮ ሙሉ በሙሉ ሲያወድም፣ የግለሰብ ንብረትን በማውደም ብሎም ህልውናቸውን የሚያሳጣ አሰቃቂ ተግባር ሲፈጽምም ቆይቷል።
በቃ አጠቃላይ ጌታቸው ረዳ እንደተነጋገረው ከውጊያ በፊት ታውቁ ከሆነ ከአማራ ሕዝብ ጋር ሂሳብ እናወራርዳለን ይል ነበረ። ስለዚህ የሱ አቅሙ እንዳለለ power እንደሌለው መሸነፉ እንደማይቀር ያውቃል። ግን ሂሳብ አወራርዳለሁ ያለ ህዝቡን ለመዝረፍ ነው። ስለዚህ በተግባር ደግሞ አወራርዷን በተጨባጭ የአማራ ህዝብ ላይ የደረሰው ግፍና በደል እስከ ልጅ ልጆቻችን ራሱ የኛ ልጆች ይረሱታል የሚል ግምት የለኝም። ስለዚህ እዚያ አካባቢ የነበረው ውጊያ ግን አሁን ሰራዊታችን እልክ አስጨራሽ ነው። ሌላም ተርፎ አማራ ህዝብ 33,000 ነው ምናምን አካባቢ አሰልጥኖ ለ10 ቀን እኛ ጋር አቀላቅሎ አሁን እኛ ጋር በተጨባጭ እየተዋጉ ይገኛሉ ማለት ነው የአማራ ተወላጆች። ከዚህ አንጻር ይሄ ውጊያ እስከ መጨረሻ አቅም ስላጣ እንጂ ጁንታ ከአማራ ክልል መውጣት ፍላጎት የለውም። ባህር ዳርና ጎንደርን የመያዝ እቅድ ነበረው። ከዛ በኋላ ነው ወደ ሌላ ክልሎች ሊያመራ የነበረው እቅድ ማለት ነው። የመጀመሪያ እቅዱና ዓላማው ግን አማራ ክልልን ማጥፋት ነው።
በሁሉም መስክ ተሰልፎ እየተዋደቀ የሚገኘው መከላከያ ሰራዊት በትልቅ የሀገር ፍቅር ወኔ ጠላትን በመደምሰስ አመርቂ ድሎችንም ሲያስመዘግብ ቆይቷል።
አብዛኛው የህወሓት ጁንታ እየተደመሰሰ ነው የሚገኘው። መሳሪያውን ሳይቀር እያንጠባጠበ በየቦታው እየጣለ እየሄደ እየሸሸ ነው የሚገኘው እና ሰራዊቱን በጣም በጥሩ ስነ ልቦናና ወኔ ላይ ነው የሚገኘው እና ወደፊት እየገፋ ነው የሚገኘው በአሁኑ ሰዓት እና ጥሩ ነው። የህዝባችንም ድጋፍ ከኋላ ስላለ በጣም ጥሩ ነው። ወደፊት እየገሰገስን ነው ያለ ነው እና ጥሩ ነው ያለ ነው።
ያለን እንቅስቃሴ አሁን በጣም አሪፍ ነው ያለ። ምክንያቱም ከአካባቢው ማህበረሰብ ጋር በመግባባት እነሱ ጋር ሀሳብ በመቀያየር ቀድሞ እንትኑ ስለደረሰን ማለት ነው፣ መረጃ ስለደረሰን ምንም ሊቋቋሙን አልቻሉም። ስለዚህ በአሪፍ ማጥቃት ላይ እንገኛለን ማለት ነው ያለንበት።
በዓለም አቀፍ ደረጃ ያሉ ወታደራዊ መሪዎችንም ሆነ ኢትዮጵያዊ ሴቶችን ተላብሶ ሀገርንና ሕዝብን ለመታደግ በዱር በገደሉ የሚዋደቀው የመከላከያ ሰራዊቱ የህብረተሰቡን ደህንነት የሚነኩ ሆነ በአውደ ውጊያ በምርኮ የሚያዙትን ምርኮኞች ሰብአዊነታቸው ተጠብቆ ከመያዝ ውጪ ምንም አይነት ሰብአዊ ጥሰት የሚያደርስ ልዕልና የለውም የሚሉት የጦር መኮንኖቹ በተቃራኒው የትግራይ ወራሪ ኃይሎች በህዝቡ ላይ የሚያደርሱት ግፍ ወደር የለውም ይላሉ።
ጦርነት እኮ ወደህና ፈልገህ የሚመጣ አይደለም። እነሱም አላማ ብለው ነው ጦርነትን የያዙት አይደለም። ለሆነ አላማ የሆነ ጦርነት ይፈጠራል። ጦርነት በዓለምም ያለ ነገር ነው። እንደዚህ አይነት ግፋዊ የሆነ እርምጃ ግን ነውር ነው ብቻ ሳይሆን ወንጀል ነው። ሰው ከሞተም በክብር ነው የሚቀበረው። ምርኮኛ ከያዘም በክብር ነው የሚያዘው። እኛ ምርኮኞች አይታቸዋል፣ አልጋ ላይ ነው የምናስተኛው። እነሱ ደግሞ የራሳቸውን ሰው እንኳ ሳይቀር አንገት እየቆረጡ ነው። ይሄ በዓለም የሌለ በሀገር የሌለ በሰው ፍጡር የማይታይ ድርጊት ይፈጽማሉ። ይሄ ልክ አይደለም።
በየአውደ ውጊያው የመከላከያ ሰራዊቱ ከልዩ ኃይሉ ፋኖና ሚኒሻው ጋር በጥምረት እንዲሁም ህብረተሰቡ ለሰራዊቱ ደጀን ሆኖ በሁሉም መስክ እያደረገ ያለውን ተሳትፎ ለውጤታችን አስተዋጽኦ የጎላ ነው ይላሉ።
ሁሉም ግንባር ነው ያለው፣ ህዝቡም ግንባር ነው ያለ፣ እኛም ግንባር ነው ያለ ነው። ከኛ በፊትም እየሞተ ያለ ህዝብ ነው ያለው፣ ንጹህ ህዝብ ማለት ነው። ስለዚህ የተቀናጀ የህዝቡና የጸጥታ ኃይሉ የአማራ ልዩ ኃይል አለ፣ መከላከያ አለ፣ ህዝቡ አለ። ስለዚህ እነዚህ ኃይሎች ተቀናጅተው ነው ግዳጁን እየፈጸሙ ያሉት። ያለ ህዝብ ድጋፍ ደግሞ እንደዚህ አይነት ውጤት ሊመጣ አይችልም። በመረጃ ትደገፋለህ፣ በሎጂስቲክ ትደገፋለህ፣ በሞራል ትደገፋለህ። Even አሁን እዛ አግሪትና ኮኬት አካባቢ እንግዲህ በጦርነት መሀል በሬ እያረደ ነው እየሰጠ ያለው ለሰራዊቱ፣ እሱ እንኳ በልቷል እያለ ማለት ነው። ስለዚህ ከዚህ በላይ የህዝብ ድጋፍ አለ ብዬ አላስብም እና ህዝቡ ጥሩ ነው። Just ይሄ ጠላት እስከሚጠፋ ድረስ ተጠናክሮ መቀጠል አለበት።
የህወሓት የሽብር ቡድን እስካሁን ወረራ በፈጸመባቸው አካባቢዎች ህዝቡን ለከፋ ድህነት አጋልጦ ሄዷል። ቡድኑ ወደፊት የሚከፍለው ብዙ ዋጋ አለው። የትግራይ ህዝብም ከኢትዮጵያውያን ወንድሞቹ ጋር አብሮ እንዳይኖር እየሰራ ይገኛል። ይህን ደግሞ ህዝቡ ተገንዝቦ ለምን ማለት ይጠበቅበታል።
ወያኔ ጠላት ነው። የትግራይ ህዝብ ግን ጠላታችን አይደለም። ተታሎም ተገዶም እየገባ እያለቀ ያለው ህዝብ ደግሞ እንደ ኢትዮጵያዊነቱ ያሳዝናል። ስለዚህ ቆም ብለው ቢያስቡበት ጥሩ ነበር። የትግራይ ህዝብም ይህንን ልጆቼን የት አደረስክ ብሎ መጠየቅ አለበት ብዬ አስባለሁ። ስለዚህ ለቀጣይ ከባድ ዕዳ አለበት ይህ ድርጅት ብዬ ነው የማስበው።
የህወሓት የሽብር ቡድን እስከ መጨረሻው እስካልተወገደ ድረስ ሀገራችን አትረጋምና በተያዘው ግለት ከሀገራችን ማስወገድ አለብንም ብለዋል።